ቆያችሁን የ tutorial ኣችን ተከታታዮች፣ ይህ የ AutoCAD part 4 training ሲሆን አብሬያችሁም ቆየው civil engineer አቤል ሙሉቀን ነኝ። ከ training ኡ ጋር አብራችሁን ቆዩ። So በባለፈው ክፍል የተለያዩ ነገሮችን አይተናል። ከዛ ውስጥም layer ኦችን፣ dimension ኦችን፣ dimension style ን አይተናል። በዚህኛው part ደግሞ design center ን እና modify toolbar ኦችን እናያለን። Design center ማለት ለምሳሌ አንዳንድ architectural plan ኦችን ማየት ከቻላችሁ የተለያዩ ወንበሮች፣ ጠረጴዛዎች ወይም ደግሞ furniture ኦች AutoCAD ኣችን ላይ ገብተው ያያሉ። እነዛ by manually ተሰርተው አይደሉም። AutoCAD በራሱ library ውስጥ የራሱ የሆነ ፈርኒቸሮች አሉት። እነሱን ለማየት እንሞክራለን። ይሄ ከዚህ በፊት እንዳየነው የ AutoCAD software ሲሆን እዚች ውስጥ ፈርኒቸር ለማግኘት tools የሚለው ውስጥ ገብተን palette የሚለው ውስጥ design center የሚል አለ። ወይም እዚች ጋር abbreviation አለች፣ Control plus 2፣ control ን ሳንለቅ ሁለት ቁጥርን ስንነካ ወይም ደግሞ just እዚች ጋር icon ኗ ተቀምጣለች design center። ከሶስት አንዱ method በመጠቀም design center ውስጥ እንገባለን ማለት ነው። ለምሳሌ በዚህ ብጠቀም አዲስ window ወይም palette ይከፈታል። ያው እዚህ ውስጥ ለምሳሌ ይሄ bath ወይም የ bathroom ሻወር ቤት የ bathroom ገንዳ ሲሆን ለምሳሌ እሱን ለማምጣት double click አድርገን ይህ window ይከፈታል። Just okay በማለት እዚህ ጋር ማስቀመጥ እንችላለን። ስታዩት በጣም ትልቅ ነው፣ ግን ያው ማሳነስ እንችላለን። እንዴት እንደምናሳንስ ከ modify toolbar ኦች በኋላ በ scale እያሳነስን እናየዋለን ማለት ነው። ሌላም ነገር ማውጣት ከተፈለገ like sink ማውጣት ከተፈለገ እዚህም double click እያደረግን okay just የፈለግንበት ቦታ ጋር mouse ኣችንን አነቃንቀን click ስናደርግ ይቀመጣል። ሽንት ቤት ከ top view ሲታይ መውጣት ከተፈለገ just okay እያለን የፈለግንበት ማስቀመጥ እንችላለን። ሌላው አሁን ያለነው በዚህ በኩል ያሉትን ስንመለከት ያለነው home ወይም house designer ውስጥ ነው። Just home space planner ውስጥ ደግሞ ስንሄድ double click አድርገን እንከፍተዋለን። ይሄ ይከፈታል። Just ከዚህ ጋር blocks የሚለውን ወይም ከዚህ ጋር blocks የሚለውን መክፈት ማለት ነው። Block ኦች ናቸው። Blocks የሚለውን ስንከፍት እንደዚህ አይነት window ዎች ይኖራሉ። ይሄ bedroom ነው። ለምሳሌ double click አድርገን okay ብንል bedroom just የፈለግንበት ቦታ ጋር ማስቀመጥ እንችላለን። Chair አለ፣ ወንበር single ኧ፣ እሷንም okay ብለን የፈለግንበት dining table ም ካለ ልክ እንደዚህ አይነት ከ top view ሲታይ dining table ምንድነው scale ኡ እናሳንሰዋለን በኋላ ላይ በዚህ አይነት መንገድ እናስቀምጣለን። ጠረጴዛም ከተፈለገ እንደዚህ አይነት ጠረጴዛ፣ ሶፋ ከተፈለገ የዚህ አይነት ሶፋ አውጥተን ማስቀመጥ እንችላለን ማለት ነው። ይህ የወንበር፣ ጠረጴዛ፣ ሶፋ ክፍል ውስጥ ያሉት ነገሮች ናቸው። ኮምፒውተር ከተፈለገ ኮምፒውተር፣ እያንዳንዱ። ይሄ home space planner ውስጥ ነን። So ቅድም ዲዛይነር ውስጥ ነበርን። ከዛ እንውጣና kitchen እቃዎችም አሉ። ሁሉንም እናንተ electrical፣ የ sanitary work ኦች፣ የ electrical work ኦች በሚሰሩ ጊዜ ያሉት image ኦችም እዚህ ውስጥ አሉ። እነሱን check አድርጓቸው። ለምሳሌ እኔ kitchen ላይ ብንሄድ kitchen blocks የሚል አለ። Blocks ውስጥ ስንገባ just cabinet ኦች፣ microwave፣ range oven፣ fridge እዚህ ጋር አለ። እያንዳንዱ የ kitchen እቃዎችም እዚህ ስላሉ just በማውጣት መጠቀም እንችላለን። ያው ጽሁፍ ከመጻፋችን በስተጀርባ bedroom፣ kitchen ብለን ከመጻፋችን በስተጀርባ ምን ይኖረናል? በምስል የተደገፈ description ይኖረናል ማለት ነው። በእነዚህ አይነት መንገድ design center ን ተጠቅመን ፈርኒቸሮችን ማውጣት እንችላለን ማለት ነው። ለምሳሌ ይሄን እናጥፋው። So እዚህ ጋር ያሉት ነገሮች ለምሳሌ zoom ሆኖ አልታይ ካለን በቀደም በዛኛው ክፍላችን part እንዳየነው እምቢ ካለን just view ላይ ሄደን zoom extent ስንለው ሁሉም image clear ሊሆነ ይታየናል። ከአሁን ከዚህ በኋላ በ mouse ኣችን scroll button በመጠቀም minimize እና zoom ማድረግ እንችላለን ማለት ነው። So design center ይህን ይመስላል። በይበልጥ እናየዋለን፣ አውጥተን እናስቀምጣቸዋለን በየክፍላቶቹ። ሰዎችን እናጥፋትና design center ወደ modify Toolbar ኦች ስንሄድ modify የ toolbar እዚህ ውስጥ ያሉት ወይም modify ውስጥ ያሉት toolbar ኦች ወይም ደግሞ just እዚህ ጋር ያሉትም shortcut ኦች modify toolbar ኦች ናቸው። ስለዚህ modify toolbar እናያለን። ከመጀመሪያው just ብንነሳ ቀለል ካሉት move፣ ለምሳሌ አንድ object እዚህ ጋር ብሰራ ይህን move ወይም ማንቀሳቀስ ብፈልግ ልክ ሁለት አይነት የ move አይነቶች አሉ። አንደኛው ልክ folder እንደምናንቀሳቅሰው ኮምፒውተራችን ላይ ወይም ለምሳሌ folder ከዚህ ጋር አንስተን እዚህ ጋር መተን እናስቀምጣለን፣ ወይም ከዚህ አንስተን እዚህ እናስቀምጣለን። ልክ እንደዛ ሁላ AutoCAD ላይ click አድርገነው drag አድርገን የፈለግንበት ቦታ ጋር ሄደን move ማድረግ እንችላለን። ይህ አንደኛው የ move type ሲሆን ሁለተኛው የ move type ደግሞ በቁጥር move ማድረግ፣ ለምሳሌ ይህ ካለበት ቦታ 4 ሜትር ርቆ move እንዲሆን ብፈልግ modify ውስጥ ገባለሁ። Just modify ውስጥ ገብቼ move የሚለውን button እነካለሁ። ወይም እዚች ጋር መጥቼ እቺ move ነች፣ ወይም command ላይ MO ብዬ መጻፍም እችላለሁ። Move ማለት ነው። ስለዚህ move ን ስንነካ ቀጥታ select object ይለናል። ያው ይሄንን object ነው move ማድረግ የምፈልገው፣ click አደርጋለሁ። ድጋሚ select object ይላል። አንድ አግኝቷል። ሌላ select object ይላል። ሌላ የለኝም። Enter እለዋለሁ። ምን ይለኛል? Base point ስጠኝ፣ ምኑን ይዤ move ላድርገው እንደማለት ነው። ለምሳሌ እችን ቦታ ይዤ፣ እችን ቦታ ይዤ ከላይም ከሆነ ሁሉንም መሀልም ከሆነ move ማድረግ ይቻላል። ለምሳሌ እኔ እችን ቦታ ይዤ ወደዚህ just አቅጣጫውን ብቻ እያሳየሁት፣ ለምሳሌ ቀጥ እንዲል ከተፈለገ ortho ን እናብራና ወደዚህ አቅጣጫውን እያሳየው ለምሳሌ 10 ብዬ ብጽፍ ከታች 10 ብሎ ይጽፋል። 10 ወደዚህ ባስጠጋው 10 ራቅ ብሎ ጠጋ ያደርገዋል። ልክ እንደዛ ሁላ ለምሳሌ አሁንም እንድገመው፣ modify እስከዚህ ጋር መጥቼ move ወይም እዚህ ጋር መጥቼ move ስለው object ምረጥ ይለኛል። ይሄን object move ማድረግ እንፈልገው፣ ሌላ object የለኝም። Enter፣ specify base point ይላል። ለምሳሌ ይሄንን ይዤ ወደ ታች አቅጣጫውን እያሳየው ወደ ታች ነው ማድረግ እንፈልገው። ወደ ታች ግን ሳደርግ በ40 ብለው ከታች 40 ብሎ ይጽፋል። በ40 enter ስለው ወደ ታች ያስጠጋዋል ማለት ነው። So ይህኛው move ሁለተኛው move ወይም ደግሞ በቁጥር ወይም specify በማድረግ distance ኣችንን move የምናደርግበት system ነው ማለት ነው። So ቀጣይ ደግሞ ኮፒ እናያለን። ኮፒ ሶስት አይነት ኮፒዎችን እናያለን። አንደኛው copy just folder copy እንደምናደርገው ይህንን folder copy ያደርጋለሁ። Right click ብዬ ኮፒ ወይም ደግሞ just ላይ ያለ control C ከዛ paste ደግሞ control V ስል ኮፒ ያደርገዋል። ልክ እንደዛ ሁላ AutoCAD ላይ ያንን method መጠቀም እንችላለን። Just drag እናድርገው። Select ካደረግን በኋላ ከ keyboard ላይ control plus C ከዛ መልሰን control plus V ስንለው የፈለጋችሁበት ቦታ ኮፒ አድርጉት ይለናል። የፈለግንበት ቦታ ጋር ሄደን click ስናደርግ ኮፒ ሆኖ ይቀመጣል ማለት ነው። ሁለተኛው ደግሞ copy move ላይ እንዳደረግነው በቁጥር ወይም በ space copy ማድረግ። ለምሳሌ ቀለል አድርገን ነው፣ modify ውስጥ ኮፒ የሚል አለ። ኮፒ ስንለው object ስጡኝ ይላል፣ ወይም ኮፒ የሚደረገውን object ስጡኝ ይላል። ይህንን object ሌላ object የለንም። Enter፣ ምን ይላል? Specify base point፣ base point ስጡኝ፣ ምኑን ይዤ ኮፒ ላድርግ እንደማለት ነው። ለምሳሌ እችን ይዞ ኮፒ አድርግልን። ኮፒ ሲያደርግልን ወደዚህ ለምሳሌ በየ50 ሜትሩ column አለን ወይም በየ50 ሜትሩ ኮፒ እንዲያደርግ ከፈለግን ወደዚህ አቅጣጫውን just እያሳየን 50 ብለን እንጽፍና click ስናደርግ ያስቀምጣል። አሁን ወደዚህ ድጋሚ ሌላ ሶስተኛ rectangle መስራት ብፈልግ ከዚች ጋር ስለሚነሳ ከዚህ ወደዚህ 50 ሄዷል። ድጋሚ ሌላ 50 ነው እየሄደ ያለው። ስለዚህ ድጋሚ 100 እንለዋለን ማለት ነው። 50 ነበር ቅድም ሄዶ 50 አለ፣ አንድ ላይ 100 enter ስንል ያስቀምጣል። እስከጨረስን escape እንላለን። እንደዚህ አይነት አቀማመጥ አድርገን ምን ማድረግ እንችላለን? ኮፒ ማድረግ እንችላለን። ለምሳሌ 50 መሆኑን ለማወቅ ከተፈለገ dimension linear just ከዚህ ጀምረን እስከዚህ ብንሄድ 50 ነው ማለት ነው። So 50 ይሄዳል ማለት ነው። የዚህ የዋናውን የዚህን ቁጥር ስለማናቅ ራሱ ከዚህ ጀምሮ 50 እየሄደ ነው ማለት ነው። Just እችን ብናደርግ የሰጠነው 50 ነው። 50 ሲቀነስ የ rectangle ኡ length ሲቀናነሱ የዚችን gap ይሰጠናል ማለት ነው። ስለዚህ በእንደዚህ አይነት መንገድ ኮፒ ማድረግ ይቻላል ማለት ነው። ስለዚህ እንደዚህ አይነት ሁለት አይነቱን ኮፒ አይተናል። በሚቀጥል ደግሞ ሶስተኛው ኮፒ እናያለን። Just ለምሳሌ ይህን እናጥፈው። ሶስተኛው ኮፒ ከነ coordinate copy ማድረግ ነው። ለምሳሌ ይሄ የተሰራበት coordinate እዚህ ጋር by default ስም ስለሰራው አላውቀውም። ማወቅ ከፈለግን ግን just እዚች command ላይ ID I እና D ን በመጻፍ space ወይም ኢንተርን በመንካት ለምሳሌ space ስንነካው specify point ይለናል። ማወቅ የምትፈልጉትን point ስጡኝ ይላል። ለምሳሌ እችን ነው ማወቅ የምፈልገው። የዚችን ውጤት እችን ስንለው ስንት ይላል? 267 እና 71 ላይ ነው የተሰራው ይላል። X ኣችን 267፣ Y ኣችን 71 ነው ይላል። ከነኚህ ቁጥር ሌላ AutoCAD ላይ ኮፒ ማድረግ ከፈለግን፣ ይህንን ቦታ ሳይለቅ ሌላ AutoCAD ላይ ኮፒ ማድረግ ከተፈለገ copy with base point የሚባለውን ምርጫ እንመርጣለን ማለት ነው። So መጀመሪያ select እናደርጋለን። ከዛ right click፣ copy with base point እንለዋለን። So ልክ copy with base point ስንለው base point ኡን ስጡኝ ወይም በኋላ ኮፒ ስናደርግ የሚቀመጥበትን ቦታ ተመሳሳይ እንዲሆንላችሁ ፈልጎን coordinate ስጡኝ ይላል። ለምሳሌ እኛ ያየነው coordinate ጂን ነበር። ስለዚህ ጂን እንሰጠዋለን። Just አለቀ ትዕዛዙ። ስለዚህ አዲስ ሌላ AutoCAD file new እንላለን። ACAD፣ ከዛ ይሄ አዲሱ ላይ right click፣ paste to original coordinate፣ original ቅድም ኮፒ ያደረኩበት coordinate ን አምጥቶ እዚህ እንዲያስቀምጥ ማለት ነው። Paste to original coordinate ስንለው ይቀመጣል። Just አይታየንም፣ ምክንያቱም coordinate ኡ ሌላ ቦታ ስለሆነ። ለማየት ቅድም እንዳለው view፣ zoom፣ extent ስንለው just rectangle ኡ ይመጣል። ግን ተመሳሳይ መሆኑን ለማወቅ ከተፈለገ I ብለን space ይሄንን ብንነካ 267.22፣ Y ኣችን 71 ነው ማለት ነው። ስለዚህ በትክክል coordinate ኡን ጠብቆ ኮፒ አድርገነዋል ማለት ነው። So በእንደዚህ አይነት መንገድ ሶስቱንም ኮፒ አይነቶች ማስቀመጥ እንችላለን ማለት ነው። በቀጣይ ደግሞ offset ትእዛዞችን እናያለን። Offset ያው እንደምናውቀው ድግግሞሽ እንደማለት ነው። ግን ሲደጋገም በእኩል በሆነ spacing፣ ለምሳሌ offset ን በብዛት የምንጠቀመው ፕላን ላይ stair ን ለመስራት ወይም ደግሞ ብዙ ጊዜ window ን ለመስራት እንጠቀመዋለን። ለምሳሌ አንድ line ከዚች orthogonal button ከዚች ወደዚች ብሰራ እችን line offset ማድረግ ብፈልግ modify ውስጥ ገባለሁ። Offset የምትለዋን መጫን ነው። ወይም ደግሞ OFF ብለን enter ብንልም command ኣችን ላይ ትእዛዙ እናገኘዋለን። ወይም ደግሞ just እዚህ ጋር ካሉት modify bar ኦች ወይም ምልክቶች ውስጥ እችን offset የምትለዋን ምልክት መጠቀም እንችላለን። ለምሳሌ ይህን ብጠቀም click እናደርጋለን። ምን ይላል? Specify offset distance ነው የሚላል። ቁጥር ስጡን፣ በስንት ቁጥር offset ላድርግላችሁ ይላል። Distance ኡን ስጡን ነው የሚለው። ለምሳሌ በ 0.2 እንበለው፣ enter እንበለው። በ 0.2 offset ይሰጠናል። ስለዚህ object ኡን ስጡኝ offset የሚደረገውን ይለኛል። ለምሳሌ ይሄን object ወደ ታች፣ ለምሳሌ ስለማይታይ ነው zoom እናርጋት። ልክ እንደዚህ offset ያደርጋል። ወደ ላይ ስንፈልግ የላይኛውን click አድርገን ወደ ላይ፣ የታችኛውን ማድረግ ስንፈልግ የታችኛውን ነክተን ወደ ታች፣ የላይኛውን ስንፈልግ የላይኛውን click እያደረግን ወደ ላይ። እነኚህ በ 0.2 በ 0.2 distance offset እያደረገልን ነው ማለት ነው። መስኮት ብዙ ጊዜ እንደዚህ ነው የሚሰራው። መስኮት ለመስራት ምን ያስፈልገኛል? አንደኛ ከዚች ጋር ለምሳሌ አንድ እዚች ድረስ ብሰራ፣ ሌላው እችን ኮፒ አድርገን ኮፒ ይህን object enter፣ ቅድም ባየነው መንገድ እችን ይዤ እዚህ ድረስ መስኮት ነው። ይሄ part እና በዚህ በኩል ያለው part ይጠፋል ማለት ነው። እሱ እንዴት እንደሚጠፋ አሁን አብረን እናያለን። ግን ይሄ offset ይባላል። በዚህ በኩል ያለው እና በዚህ በኩል ያለው ሲጠፋ መስኮት ይኖረናል። ወይም በሌላ example offset ን ስናይ circle እንስራ። Circle ከሰራን modify ውስጥ እንገባለን። Offset distance ስጡኝ ይላል። የቅድሙን ስለሚያስታውሰው just 0.2 ላይ enter እንበለው። ራሱ መቀየር ከተፈለገ ቁጥር መንካት ነው ማለት ነው። ቀጣይ select object ይለናል። ይህን object ወደ ውስጥ ስንነካው ወደ ውስጥ offset ያደርጋል። ወደ ውጭ ከፈለግን ወደ ውጭ ያደርጋል ማለት ነው። ወደ ውስጥ ስንፈልግ የውስጠኛዋን inner እየነካን ወደ ውስጥ፣ አሁንም የውስጠኛዋን እየነካን ወደ ውስጥ፣ ወደ ውስጥ ከፈለግን፣ ወደ ውጭ ከፈለግን የውጭኛውን ትልቁን እየነካን ወደ ውጭ ስናደርግ ይሰራልናል ማለት ነው። Offset ወይም በዛ በሰጠነው ቁጥር ስዕሉን ይደጋግመዋል ማለት ወደ ታች ከሆነ እያሳነሰው፣ ወደ ላይ ከሆነ በዛው መጠን እያተለቀው ይሄዳል ማለት ነው። ስለዚህ offset ያው እናንተ practice አድርጉት። በተለያዩ example ኦች practice ማድረግ ትችላላችሁ። So በዚህ አይነት መንገድ ወደ ውስጥ ከፈለግን ወደ ውስጥ የውስጠኛዋን inner ዋን ነክተን ወደ ውስጠኛው ስናደርግ ወደ ውስጥ ያደርግልናል። ወደ ውጭ ከፈለግን ደግሞ የውጭኛዋን ነክተን ወደ ውጭ እናደርጋለን ማለት ነው። ስለዚህ በእንደዚህ አይነት መንገድ offset ማድረግ እንችላለን ማለት ነው። ሌላው ቅድም እንዳነሳነው በዚህ በኩል ያሉትና በዚህ በኩል ያሉትን trim ማድረግ ወይም መቁረጥ ስናይ trim ለማድረግ ወይም ደግሞ ለመቁረጥ ግዴታ ሁለት intersect ያደረጉ point ኦች መኖር አለባቸው። ስለዚህ intersect ያደረጉትን point ሁሌም trim ለማድረግ intersect መደራረግ አለባቸው ብለን እናስባለን ብለናል። ስለዚህ trim ስናደርግ intersect ያደረጋቸውን እንደ object ወስደን እሱን ወይም intersect ያደረገውን ቆርጦ የሚያልፉትን ማጥፋት እንደማለት ነው። Trim ለምሳሌ ማየት ቢያስፈልግ ለምሳሌ ይህንን ስዕል ብናየው ወደዚህ የወጣ part አለ። ስለዚህ ይሄ vertical part ኡ ምን ሆኗል? ይህንን እዚህ ጋር horizontal part ኦቹን ቆርጦ አልፏል ወይም intersect አድርጓል በዚህም ጋር በዚህም ጋር። ስለዚህ trim ለማድረግ በጣም ቀላል ነው። ሁሌም trim ለማድረግ የተቆራረጡ line ኦች መኖር አለባቸው ማለት ነው። ስለዚህ trim ለማድረግ modify ውስጥ trim የሚል አለ፣ ወይም command ኣችን ላይ TR ብለን መጻፍ እንችላለን። ወይም ደግሞ ይህን ምልክት እዚች ጋር እናገኛታለን። Trim ማድረግ እንችላለን ማለት ነው። እዚህ ጋር መጥተን በሶስት አንዱ መጠቀም እንችላለን። ለምሳሌ እኔ modify ውስጥ trim ልበለው። ምን ይላል? Object ስጡኝ ሲል ሁሌም የማይቆረጠውን አካል ነው የምንሰጠው፣ ወይም ደግሞ intersect ያረግንበትን አካል። ለምሳሌ ይህን intersect አድርገንበታል። ስለዚህ intersect ስላደረግንበት ይህንን እንመርጥለታለን ማለት ነው። Object ሁለቱ ስንመርጥለት ሌላ object አለ ወይ ይለናል። Intersect ያደረገ ሌላ የለንም። Enter ስንለው fence ኡን ወይም cross ያደረገውን ስጠኝ ይላል። ለምሳሌ ወደዚህ ውስጥ መቁረጥ ብፈልግ ይቺን መንካት ነው። ወደ ውጭ መቁረጥ ከፈለኩ ደግሞ የውጭውን መንካት። ስለዚህ ይህንን line ወደዚህ አቋርጦ የሚያልፉትን ይቆርጥልኛል ማለት ነው። ለምሳሌ ይህንን ብሰጠው ቆረጥ ያደርገዋል። በዚህም ጋር እቺን select ስላደረኩለት እቺን ስሰጠው ይቆርጠዋል ማለት ነው። ስለዚህ በእንደዚህ አይነት መንገድ መስኮት መስራት እንችላለን ማለት ነው። የአሁኑን trim ን ለመድገም ያክል ለምሳሌ አንድ line እንደዚህ ሰራው። ይህን line እዚች መሀል አካባቢ መቁረጥ፣ መሀሏን መቁረጥ ብፈልግ just ዝም ብዬ መቁረጥ አልችልም ወይም ማጥፋት አልችልም። Just click አድርጌ ባጠፋው ሙሉን ነው የሚጠፋብኝ። ስለዚህ ማጥፋት አልችልም። ስለዚህ እዚህ አካባቢ reference መሳል አለብኝ ማለት ነው፣ ወይም የሚቆርጠው ነገር መሳል አለብኝ intersect የሚያደርገው ማለት ነው። ለምሳሌ just line እንዘዝ እና ከዚህ straight እንዲች እንምጣና እች line እንስራ። አሁን የሰራሁት line የታችኛውን horizontal ኡ እኩል ለእኩል ይቆርጠዋል መሀል ላይ። ስለዚህ ከመሀሏ ወደዚህ ያለችዋን እቺን part ማጥፋት ብፈልግ ምን እጠቀማለሁ? Trim እጠቀማለሁ ማለት ነው። ስለዚህ modify ውስጥ ገብቼ trim እላለሁ። ይጠይቀኛል፣ object ይጠይቀኛል። ሁሌም object ሲጠይቀን የሰራናትን extend ያደረግናትን ወይም ደግሞ intersect ያደረግንበትን line እንመርጥለታለን ወይም object። ለምሳሌ ይሄንን object እንመርጣለን። ሌላ object የለኝም። Enter። So የምናጠፋው ከዚች አሁን select ካረኳት ላይ ወደዚህ ያለው ነው። ስለዚህ just መጥቼ እችን ስለው ይጠፋልኛል ማለት ነው። ስለዚህ ይሄ አያስፈልገኝም ለአሁኑ ማጥፋት እችላለሁ። Delete ሳደርገው part ብቻ ትቀረኛለች ማለት ነው።
ስለዚህ በቀላሉ line ኦችን trim ማድረግ እንችላለን። Trim ግን ለማድረግ የሆነ reference line ምን ማድረግ አለበት ብለናል? Intersect መደራረግ አለባቸው ማለት ነው trim ለመደረግ። So በእንደዚህ አይነት መንገድ trim ማድረግ እንችላለን ማለት ነው። ስለዚህ የተወሰነ ሌላም ነገር ለማየት ለምሳሌ አንድ line እንደዚች እንስራና በር እናደርጋታለን። At the end በ circle በር እንስራ። Circle እንዘዝና ከዚች ጋር መሀል ተነስታ እንደዚህ የምታክል circle እንስራ። በር ማለት ከዚች እንደዚች ብትሄድ እቺ part ብቻ half ዋ በር ነች፣ ወይም quadrant አራት ጎን አራት ቦታ ብንከፍለው እቺ part ብቻ ነች እንትን የምትሆነን፣ በር የምትሆነን። ስለዚህ ለምሳሌ polyline እንጠቀም ቀለል እንዲለን። ከዚች መሀል እንዲች ነገር reference እንወጣና ከዚህ ጀምር እንደዚህ እናቋርጠው ቀለል እንዲል። አሁንም ሌላ polyline እንዘዝ። ከዚችኛው እናነሳ፣ እንደዚች ወጣ ብለን ከዚህ ተነስተን እዚች አካባቢ እናውጣው። So ምን እናደርጋለን? እቺ በዚች በኩል ያለችዋን half ዋን circle trim እናደርጋት። Trim ለማድረግ ቅድም እንዳለው modify trim እንላለን። Object ይለኛል። እቺ half ዋን ስለሆነ half ዋን ደግሞ ያቋረጠው ይሄ line ነው። ይሄ line እንመርጣለን። ሌላ line የለንም። Enter፣ አጥፉት ይለናል። Just እቺን አጠፋለሁ ማለት ነው። So escape ብዬ እወጣለሁ። አሁን ደግሞ ከዚች ከሳልኳት reference line ወደ ታች ያለችዋ መጥፋት አለባት እችኛዋ part። እሷን ደግሞ ለማጥፋት ከፈለግን modify trim እንላለን። Select object ይላል። Just ይሄ line ነው ይህን ግማሽ circle ያቋረጠው። ስለዚህ እሷን እንመርጣለን። Enter፣ ማጥፋት እንፈልገው ከታች ያለችዋ ነው። ስለዚህ እቺን የታችኛዋን click አደርጋለሁ፣ ይጠፋል ማለት ነው። ሌላው እቺን circle ስላቋረጠ አጠፋው። ሌላው እቺን reference ወይም እቺን horizontal line ከዚህ በታች ያለውም አቋርጦታል። እኔ ያልፈልገው የታችኛዋን። ስለዚህ እቺን እቆርጣለሁ። At the end እቺንም እቆርጣለሁ። ጨረስኩ ማለት ነው። ስለዚህ ይህ line አያስፈልገኝም፣ ከዚህ በኋላ አጠፋዋለሁ። ሌላው ከላይ የወጣችው line እቺ line አታስፈልገኝም፣ አጠፋታለሁ። ስለዚህ በር ሰራን ነው ማለት ነው። ስለዚህ እንደዚህ አይነት በር ሰርተን ጨረስን ማለት ነው። ስለዚህ ይሄን በር ሰራን በ trim ተጠቅመን። ሌላው ይሄ በር ባለ አንድ ተከፋች በር ነው። ለምሳሌ ይሄ በር ባለ ሁለት ተከፋች በር ቢሆን ምንድን ነው የምናደርገው? Modify ውስጥ እንሄዳለን። Just mirror እንላለን ወይም መስታወት መጠቀም ማለት ነው። ወይም ደግሞ MI ብለን command ላይ ብንጽፍ mirror እናገኛለን። ወይም ደግሞ እዚች ጋር መጥተን just እችን ብንነካ mirror ነች። ከሶስት አንዱ መጠቀም ይቻላል። ለምሳሌ mirror ን ብነካ መስታወት ማስቀመጥ እንደማለት ነው። ይህን ስዕል መገልበጥ ማለት ነው በመስታወት። Select object ወይም mirror የሚደረገውን object ስጠኝ ይላል። ለምሳሌ ይህንን object እንስጠው። ሌላ አለ ወይ ይላል። የለንም። Enter እንበለው። ምን ይላል? Specify first point of mirror line፣ mirror ኡን መጀመሪያ point ኡ የት ጋር ላስቀምጥ ይላል። ለምሳሌ እዚህ ጋር ካለው ልክ mouse ኣችን እንዲህ ስናነቃንቅ ያሳየናል። ወይም ወደ ታች ስናደርግ እንደዚህም ስናደርግ ያሳያል። ለምሳሌ ortho ን ብናጠፋ በፈለግነው አቅጣጫ mirror ማድረግ እንችላለን ማለት ነው። ለምሳሌ እኔ የምፈልገው እንደዚህ እንዲሆንልኝ ነው፣ ሁለት ተካፋች በር። ስለዚህ እንደዚህ አድርጌ click ሳደርገው ምን ይላል? የመጀመሪያ የነበረው source ኡን ላጥፋው ወይ ይለኛል። እንዲያጠፋው ከፈለግን Y ብለን enter፣ እንዳያጠፋው ከፈለግን N ነክተን enter ስንለው ሁለት ተካፋች በራችንን በእንደዚህ አይነት መንገድ መስራት እንችላለን ማለት ነው። ስለዚህ mirror ን በመጠቀም በር መስራት እንችላለን። Offset ን በመጠቀም ደግሞ መስኮቶችን መስራት እንችላለን ማለት ነው በቀላሉ። ስለዚህ ለዛሬ modify bar ላይ ያየናቸው ያህል አይተን ይብቃን። በቀጣይ የተቀሩትን modify bar ውስጥ ያሉትን እናያለን። Array ን እናያለን። Rotate ን፣ scale፣ stretch፣ length ን፣ extend ን፣ break ን፣ join ን፣ chamfer፣ fillet ን እናያለን ማለት ነው። Explode ንም እናያለን። Match property እናያለን። ስለዚህ በሚቀጥለው የ tutorial ኣችን ክፍል እስከምንገናኝ በሰላም ሰንብቱ እያልኩ አብሬያችሁ የነበርኩት አቤል ሙሉቀን ነኝ። በቀጣይ ክፍል እንገናኛለን። አመሰግናለሁ።